የሐዋሳ ከተማው ስራ አስኪያጅ ቅጣቱን እንደማያምኑበት ተናገሩ። ዘገባው የአንተነህ ታረቀ ነው፣ እንደሚከተለው ይቀርባል። ቻናሉን like፣ subscribe፣ share በማድረግ አብራችሁን ቆዩ። የኢትዮጵያ ፕሪምየር ሊግ አክሲዮን ማህበር ሰኞ ማምሻውን ይፋ ባደረገው መረጃ አራት የፕሪምየር ሊግ ክለቦች ላይ የፋይናንስ ተቆጣጣሪ ኮሚቴው ቅጣት ማስተላለፉ ይታወሳል። የሐዋሳ ከተማ እግር ኳስ ክለብ የቅጣቱ ሰለባ ከሆኑ ክለቦች መካከል አንዱ ሲሆን፣ ለተጫዋች እስራኤል እሸቱ በሶስተኛ ወገን በኩል ክፍያ ፈጽማቸዋል በሚል በክለቡ ላይ የ3 ሚሊዮን ብር ቅጣት እንዲሁም በክለቡ ፕሬዚዳንትና በስራ አስኪያጁ ላይ የጽሁፍ ማስጠንቀቂያ ቅጣት መጣሉም ይታወቃል። በዚሁ ቅጣት ዙሪያ ከብስራት ቴሌቪዥን ስፖርት ዝግጅት ክፍል ጋር ቆይታ ያደረጉት የክለቡ ስራ አስኪያጅ አቶ ኡቴሳ ኡጋሞ የተጣለውን ቅጣት ክለባቸው እንደማያምንበትና እንደማይቀበለው ገልጸው፣ ለተጫዋቹ የከፈልነው ምንም አይነት ገንዘብ የለም። ተጫዋቹ እኛን የተቀላቀለው በ2016 የካቲት ላይ ነው። ከዛ ጀምሮ ያለው ክፍያ በ2017 በጀት ዓመት ህዳር ላይ ከፍለናል። ስለዚህ ህጉ የወጣው ለ2017 የውድድር ዘመን ነው። ለ2016 የውድድር ዘመን ለከፈልነው ክፍያ ልንጠየቅ አይገባም ብለዋል። አቶ ቴሳ አያይዘውም መጀመሪያም በጥርጣሬ ስንጠየቅ የነበረውን ሂደት በደብዳቤ ለአክሲዮን ማህበሩ ቀድመን አሳውቀናል። ይህ ባለበት ሁኔታ መጠየቃችን አስገርሞናል ሲሉ ገልጸዋል። የክለቡ ቦርድ ትናንት በጉዳዩ ላይ ከተወያየ በኋላ ለኢትዮጵያ እግር ኳስ ፌዴሬሽን ቅሬታውን እንዳስገባ ስራ አስኪያጁ ጨምረው ነግረውናል። ሌሎች የቅጣቱ ሰለባ የሆኑ ክለቦች በተመሳሳይ ቅጣቱን እንደማይቀበሉት እየተነገረ ሲሆን፣ ጉዳዩ ወዴት ያመራል የሚለው እየተጠበቀ ይገኛል።